የሰው ልጅ ጤናውን የመጠበቅ ግላዊ ኃላፊነት ቢኖርበትም በአንድም ሆነ በሌላ ምክንያት ትኩረት ባለመስጠት ለጉዳት ሊዳረግ ይችላል። በየቀኑ መመገብ ስለሚገባ ምግብ፣ መውሰድ ስላለብን የውሃ መጠንና እረፍት እንዲሁም መስራት ስለሚገባን አካላዊ እንቅስቃሴ ስንቶቻችን ተጨንቀን ወይንም በሚመከረው ልክ ተግብረን እናውቃለን? የሆነ ሆኖ ሰዎች በዕለት ተዕለት የኑሮ ውጣ ውረድ ውስጥ ከጤናቸው ጋር በተያያዘ ሊሰሯቸው የሚችሉ የጤና ስህተቶችን እስኪ እንመልከት። የምግብ ምርጫና የሚሰሩት አካላዊ እንቅስቃሴ አለመጣጣም። ሰዎች ከተወሰነ ጊዜ በፊት የተመገቡትን ምግብ ከመጠን በላይ የካሎሪ ክምችት እንዳይኖረው በሚል በአካላዊ እንቅስቃሴ ተቃጥሎ እንዲጠፋ ለማድረግ ይሞክራሉ። ሆኖም የስነ ምግብና አካላዊ እንቅስቃሴ ባለሙያዎች በየዕለቱ መመገብ ያለብንን ምግብና የምንሰራውን አካላዊ እንቅስቃሴ ማጣጣም እንዳለብን ይናገራሉ። በተለይም ብዙ የሰውነት እንቅስቃሴ ካደረግን በኋላ የተቃጠለውን የሰውነታችንን ኃይል የሚተካ ጥሩ ምግብ ልንመገብ ይገባል ነው የሚሉት። እንዲሁም የአመጋገብ ስርዓታችንና የምግብ አመራረጣችን ላይ ትኩረት ማድረግ እንደሚገባ ይጠቁማሉ። በቀን ውስጥ አትክልትና ፍራፍሬ መመገብንም መክረዋል። ጉበትን እንደ ዋና የሰውነት ክፍል አለመመልከት ደግሞ ሌላኛው ነው። ስለ ሰው ልጅ አጠቃላይ ጤንነት ሲታሰብ የጉበት ሚና ከፍተኛ ነው። ሆኖም ሰዎች በየቀኑ ጉበት ማጠራቀም የሌለበትን ንጥረ ነገር ሳይመርጡ በሚመገቡትና በሚጠጡት ነገር ጉዳት ያደርሱበታል። ጉበት ብዙ ንጥረ ነገር ከታጨቀበት ደግሞ ሰውነታችን የሚያገኘውን በቂ ኃይል እንዳይኖረው ያደርጋል። የእንቅልፍ እጥረት፣ የሆርሞን አለመመጣጠንና ሌሎችም የጤና ቀውሶች ይከሰታሉ። በመሆኑም በየዕለቱ ጉበታችን ሊይዘው የሚችል በቂ ንጥረ ነገርን በምግቦቻችንና በምንጠጣቸው ነገሮች መጥነን መጠቀም ተገቢ ነው። በተለይ እንደ አልኮል፣ ቡናና ስኳር ያለባቸው ሌሎች አነቃቂ ነገሮችን አወሳሰድ መመጠን ጥቅሙ ላቅ ያለ ነው። ሶስተኛው ሰውነታችን ለሚያሳየን ምልክት ትኩረት መንፈግ ነው። የሰውነት ክፍላቸው ላይ ለሚፈጠሩ ጥሩ ያልሆነ ስሜቶች ትኩረት የማይሰጡ ሰዎች ለከፋ የጤና ችግር ይዳረጋሉ። በተለይም የህመም ስሜቶቹ ሁልጊዜም የሚከሰቱና ለውጥ ብዙ የማያሳዩ ከሆነ ጥቂት የማይባሉ ሰዎች ትኩረት አይሰጧቸውም። ለአብነትም የራስ ህመም፣ ሆድ መንፋትና ድርቀት ከሚዘወተሩ የህመም ምልክቶች ተጠቃሽ ሲሆኑ በትኩረት የሚከታተሏቸው ግን ጥቂቶቹ ናቸው። የጤና ባለሙያዎች ግን እንዲህ አይነቱ ትኩረት የለሽነት በመጨረሻ ዋጋ ያስከፍላል ይላሉ። ስለሆነም ከላይ የቀረቡት አይነት የህመም ስሜቶች ሲከሰቱ አመጋገብን ማስተካከል፣ እረፍት ማድረግና አካላዊ እንቅስቃሴ መስራት እንደሚገባ ተመክሯል። በየዕለቱ ለሚያጋጥሙ የህመም ስሜቶች ትኩረት መስጠትና የሚገባው መፍትሄ መተግበር ግዴታ ነውም ተብሏል። አራተኛውና የመጨረሻው አእምሮንና ሰውነትን እረፍት እንዲወስድ አለማድረግ ነው። ብዙ ጊዜ በተለያዩ ማህበራዊና ኢኮኖሚያዊ ስራዎች ተወጥረው የሚውሉ ሰዎች ለሰውነታቸውና ለአእምሯቸው እረፍት ላይሰጡ ይችላሉ። አንዳንዶቹ ከስራ መልስ smart ስልክ፣ ኮምፒውተር ወይንም ቴሌቪዥን ላይ በማፍጠጥ አእምሯቸውን እረፍት እንዳያገኝ ሊያደርጉ እንደሚችሉም ነው የተጠቆመው። ይህ ደግሞ የሰዎች አእምሮና ሰውነት በየቀኑና በየሳምንቱ ማግኘት የሚገባውን እረፍት ባለማግኘቱ ለጤና ቀውስ ይዳረጋል። በመሆኑም ስራንና እረፍትን በእቅድ በማድረግ የተወሰነ ሰዓት እረፍት፣ የተወሰነ ሰዓት ደግሞ ስራ ላይ ማተኮር ለጤና መልካም ነው እንላለን። መረጃው የኤፍቢሲ ነው።